አዳምጡ።
በጣም አብዛኛው ስደተኛ ምስቅልቅሉ የሚያወጣው ነገር ቢኖር ስደት ላይ ኑሮ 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 ቤት አለመስራቱ ነው፣ ወይ ቦታ አለመግዛቱ ነው
ለሁላችንም ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ አሚ ቻናል ቤተሰቦች እንዴት ናችሁ? ሰላም ሰላም ብያለሁ። ውድ ሀገሬ ልጆች በያላችሁበት ሰላማችሁ ይብዛልኝ። ዛሬ ደግሞ ማንኛውም ስደተኛ በየትም ሀገር ይሰደድ፣ ግን አገር ከመግባቱ በፊት ማድረግ ያለበትን ብሬክስ በደንብ ነግሮናል። እንግዲህ ቦታ ብንገዛ፣ ቤት መግዛት ባንችል ቦታ መግዛት ግዴታ እንደሆነ፣ አገር ስንገባ እንደምንም ተማሙተን እቤታችን መኖር እንችላለን። ለሆዳችን መቻል አያቅተንም። ራሳችንን ተሯሩጠን ማኖር አያቅተንም። ነገር ግን ቤት ከሌለን እጅግ በጣም ከባድ እንደሆነ ሁሉም ሰው ነው የሚናገረው። ግን ስንቶቻችን ነን? በተለይ በተለይ ደግሞ ወንዶቹ እኔ ማለት ለቦታና ለቤት ያን ያክል ቦታ የላቸውም። በቃ ያን ያክል እንትን አይሉም። አብዛኛው መኪና መግዛት፣ ባጃጅ ልግዛ፣ የሆነ የሆነ ነገር ልግዛ ነው እንጂ የሚሉት እንደዚህ ቤትና ቦታ ብዙም እንትን ሲሉ አላይም። እና ግን በጣም አስፈላጊ የሆነው አገር ቤት ስንገባ የሚቸግረን መኖሪያ ነው። መጀመሪያ መኖሪያችንን ማስተካከል አለብን። እንደምንም ብለን ቤት ሊኖረን ግዴታ ነው። በቃ ከተማ ላይ ግዴታ ካልሆነ ወይም ደግሞ በቃ የሆነ ለገበያ ቦታ የሚሆን ምናምን እንደዛ ባይሆን፣ ራሱ አቅማችን እንደዛ ባይችል ገጠር እልም ያለ ገጠር የሚሆን ችግር የለውም። እዛ ላይ ጽድት አድርጎ ቤቱን ሰርቶ መኖር። ጽድት ያለ ቤት እንኳን መስራት ባንችል በአቅማችን በቃ በሁሉም በየአቅሙ አለ። ገጠር ቦታው ርካሽ ነው። ቤትም ደግሞ በየአቅም መስራት ይቻላል። ትንሽዬ ቤት ሰርቶ ያችን ብጅጅት አድርጎ ጽድት ብሎ መኖር ይችላል። ምንም ይሁን ማለት ነው። እና የራስን ቤት የሚያክል ነገር የለም። አገር ከመግባታችን በፊት ያው የወር ደመወዝተኛ ሆነን ሳለ ብንጋጋጥ፣ ቤት እንዲኖረን ብንደክም ጥሩ ነው ባይ ነኝ። እንግዲህ የብሬክስ ሀበሻዊን ደግሞ ምክር አብረን እንስማ፣ ይጠቅማችኋል። እንግዲህ እስከ መጨረሻው አዳምጡት። እኔንም ደግሞ subscribe እያረጋችሁ እንዲሁም share፣ like እያረጋችሁ ቪዲዮውን አበረታቱኝ። ለምታበረታቱኝ ደግሞ እጅግ በጣም አመሰግናለሁ። ወላሂ።
ቤት መግዛት ቢያቅተው ቦታ ግዴታ ትልቅ ከተማ ላይ ካልገዛው አትበሉ። የገጠር ከተማ ላይም ቢሆን ግዙ። ለምን መሰላችሁ? እኛ ከኖርንባቸው ጊዜያት እንማራለን። የዛሬ ዓመት 500,000 የገዛችሁት ገጠር ከተማ ላይ ቦታ ቀጣይ ዓመት 2 ዓመት 1.2 1.1 ሆኖ ነው የምታገኙት፣ double ሆኖ። ከዛ በኋላ ያንን ቤት ትሸጡና ከፈለጋችሁ ሌላ የተሰራ ቤት መግዛት ትችላላችሁ። ገንዘባችሁ በፍጹም ሌላ ነገር ላይ ለማዋል እንዳታስቡ guys፣ የእውነቴን ነው የምላችሁ። በጣም አብዛኛው ስደተኛ ምስቅልቅሉ የሚያወጣው ነገር ቢኖር ስደት ላይ ኑሮ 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 ቤት አለመስራቱ ነው፣ ወይ ቦታ አለመግዛቱ ነው፣ ወይ ቤት አለመስራቱ ነው። ሲቀጥል አንድ ሰው 10 ዓመት ኑር 20 ዓመት ስደት ላይ ኑሮ የገጠር ከተማ ላይም ቢሆን ቤት ካልሰራ ቢሞት ይሻለዋል።
እንግዲህ ውዶቼ እንደሰማችሁት ነው።
Serious ይሄ ሁላችን በቃ ይሄ ግዴታችን ነው። በቃ መፍጨርጨር ያለብን፣ ምን ማድረግ ያለብን ለዚህ ጉዳይ ብቻና ብቻ መሆን አለበት።
እና ውዶቼ እንደምንም ተማሙተን ቤት ወይም ደግሞ ቤት መስራት ካልቻልን ቦታውን እንግዛ። ቦታውን ገዝተን ይቀመጥ። እኛ ለምን ኢትዮጵያ ገብተን ከቤተሰብ ጋር ተስማምቶ መኖር በጣም ከባድ ነው ለኛ በጣም። ማለት አሁን ስናስበው ቀላል ይመስላል። ከቤተሰብ ጋር ስንት ቀን ስንት ጊዜ ተለያይተን ስለኖርን በቃ ከቤተሰብ ጋር መኖር ቀላል ይመስለናል። ነገር ግን በጣም ከባድ ነው። እጅግ በጣም ከባድ ነው። እና የራሳችን ቤት ደግሞ ሊኖረን ግዴታ ነው። እንደምንም ተማሙተን ቤት ሊኖረን ግዴታ ነው። ከተማ ላይ ባንችል ገጠር፣ ከቻልን ደግሞ ለስራ ቦታ የሚሆን እንደዚህ አለ አይደል ሱቅ ብንከፍት፣ ሱቅ ከፍተን የሚያሰራ ቦታ ቢሆን ወይም ደግሞ ሌላ ነገር እንደዚህ አለ አይደል ባልትና ነገሮችን ከፍተን መስራት ብንችል የሚያስችል ቦታ ቢሆን የተመረጠ ነው። ነገር ግን ያንን ባንችል ገጠር የምንችልበት ቦታ ላይ በአቅማችን መስራት አለብን እንላለሁኝ። እሱም ምንድነው እንግዲህ ኢትዮጵያ ገብተው ከምናያቸው የመጀመሪያው ዋነኛ አስፈላጊ የሆነው ነገር ቤት ነውና ቤት ለሰው ልጅ መሰረታዊ ነገር ነውና ግዴታ ያንን መስራት አለብን በአቅማችን። መቼም እኛ እንግዲህ አረብ ሀገር ስንኖር ቤተሰብም እንዲሁም በቃ የእኛን እጅ ይጠብቃል፣ በጣም ብዙ ነገር አለ አውቃለሁኝ ያኔ የሚጎነትለን አለ። ነገር ግን ትንሽም ብትሆን ለራሳችን ቤት ግዴታ ያስፈልገናል። አንድ ክፍል ለምን አትሆንም? ያችን ሰርተን ለብቻችን መኖር፣ ያኔ ለብቻችን ስላችሁ እንግዲህ እናንተ ጋር መጥቶ የሚኖር ይኖር ችግር የለውም። ነገር ግን እናንተ ገብታችሁበት እናንተ ከቤተሰብ ጋር እንኖራለን ብላችሁ ብትገቡ ለስንት ወራት ሊችሏችሁ ይችላሉ። ወይም ደግሞ ለስንት ወራት አብራችሁ ልትኖሩ ትችላላችሁ እንጂ ከዛ በላይ ለአመታት አብራችሁ እኖራለሁ ብላችሁ እንዳታስቡ። ቤተሰብ ጋር ጭራሽ ተስማምቶ መኖር በጣም ከባድ ነው። ባለትዳሮች ደግሞ ትዳር ላይ ያላችሁ እህቶቼ አውቃለሁ ባሎች አንዳንዴ ባሎች ለቤት ያን ያክል ቦታ የላቸውም። መኪና እንግዛ እንደዚህ እንደዚህ በቃ ይሆናል አይደል የሆነ ነገር ነው የሚፈልጉት ብዙዎቹ ባሎች ለቤት ቦታ የላቸውም። ነገር ግን እንደምንም ብላችሁ እንደምንም አሳምናችሁ ቤት ግዙ። ቤት እንዲገዙላችሁ እንደምንም ብላችሁ አሳምናችሁ ቤታቸውን እንዲገዙላችሁ አስደርጉ። ለምን የሰው ልጅ ግዴታ ቤት አስፈላጊ ስለሆነ ግዴታ ማለት ነው። እና እንግዲህ እንደምንም ተማሙታችሁ መኪና እንግዛ ቢሏችሁ መኪና ተሰባሪ እና መኪና የሚገዛው ሰው ትርፍ ነገር ወይም ደግሞ ትርፍ ብር ሲኖረው ነው። ቤት ሰርቶ ትርፍ ብር ሲኖረው መኪና ቢገዛ ችግር የለውም። ነገር ግን ቤት ሳይኖራቸው አንዳንዶቹ ባሎች መኪና ገዝቼ ቀርቼ ብለው ሙትት የሚሉ አሉና። እባካችሁ እህቶቼ ባዶ እጃችሁን እንዳትቀሩ። በኋላ ላይ ቤት ኪራይ ለቤት ኪራይ ኢትዮጵያ ስትገቡ እቃ ማጓጓዙ እንዲሁም ደግሞ ከወር ወር የቤት ኪራይ ጨመረ እየተባላችሁ ልጆች እዚህ መካከል ደግሞ ልጆች ይመጣሉ። ልጆቻችሁን ከአንዱ ሰፈር አንዱ ሰፈር እንዲሁም ደግሞ ያንንም ያንንም ሰው ከሚለምዱባችሁ ለራሳችሁ ቤት መግዛት አለባችሁ። እንደምንም ብላችሁ ገጠርም ቢሆን እንግዲህ ከቻላችሁ ከተማም ካልቻላችሁ ገጠርም ቦታ ቤት ባትችሉ ቦታ ግዙ እላለሁኝ። ይሄ የኔ ምክር ነው። ብሬክስ ደግሞ በደንብ አድርጎ ነግሮናል። ውድ ሀገሬ ልጆች እንግዲህ ይሄ ይጠቅማችኋል ብዬ ይዤ መጥቻለሁ ዛሬ። አብዛኞቻችን እንኳን ሴቶች ቤት እንወዳለን። ቤት በቃ በጣም ነው የምንወደው። ነገር ግን ወንዶች ብዙዎቹ እኔ እንጃ ወላሂ ምን እንደሚያስቡ አላውቅም። ቤት አይወዱም። በቃ ቤት ያን ያክል ቦታ የላቸውም። ምን ቤት ቤት ትያለሽ ነው የሚሉት አንዳንዶቹ ወንዶች። እና እንግዲህ እንደምንም ተሀምላችሁ ታግሳችሁ ቤታችሁን ግዙ። የመዳም ቅመሞችዬ ይሄ ነው የሚያዋጣን እና ቤታችሁን ግዙ እላለሁ። እንደምንም ለፍታችሁ ኢትዮጵያ ስንገባ ያው ገቢ የለም፣ ያው ስራ እስከምንጀምር ድረስ ያን ያክል ገቢ የለንም። እዛ ሀገር እያለን መስራት ይሻላል። እዛ ሀገር እያለን ካልሰራን ደግሞ ኢትዮጵያ ገብተን እንሰራለን ማለት ይሄ የማይታሰብ ነው። የኢትዮጵያ ለሆዳችን በቃ ከቀን ቀን ከእለት እለት ኑሯችንን ለማሸነፍ ነው እንጂ እንደዚህ ቤት መግዛት የተለያዩ ነገሮችን ለማድረግ በጣም ከባድ ነው። እና ደግሞ ቤት ኪራይ ውስጥ ለመኖር አንዳንድ እህቶች አላችሁ እና አሁን በኦንላይን እቃ እየጠለባችሁ እንደዚህ እቃ የምትገዙ ልጆች ቤት ሳይኖራችሁ እቃው ምን ይሰራል? እኔ እኮ ግርም ነው የሚለኝ። እኔም የማውቃቸው ልጆች ቤት ሳይኖራቸው እቃ የሚገዙ ልጆች አሉ። እቃ ገዝተው የሚያስቀምጡ እንደዚህ በኦንላይን አስገዝተው በዩቲዩበሮች አስገዝተው የሚያስቀምጡ ልጆች አሉ። እንዴት ነው ሰው ቤት ሳይኖረው እቃውን ገዝቶ የሚያስቀምጠው? ኧረ እባካችሁ እንንቃ። መጀመሪያ ላይ ቦታውን ያዙት፣ ከዛ ቤቱን ስሩ፣ ከዛ እቃው እንደዛ ነው እንጂ መጀመሪያ እቃ እንዴት ይገዛል? ያው በቤት ኪራይ እንኖራለን እያላችሁ ነው አውቃለሁኝ። ነገር ግን የቤት ኪራይ ህይወት በጣም አስከፊ ነው። ሄዳችሁ ስላላያችሁት ነው እንጂ በጣም የሚያስጠላ ህይወት ማለት የቤት ኪራይ ኑሮ ነው። ውድ ሀገሬ ልጆች፣ እንግዲህ የዛሬ ቪዲዮ ይሄን ይመስላል። እስካሁን አብራችሁ ስለቆያችሁ እጅግ በጣም አመሰግናለሁኝ። በያላችሁበት ሰላም ሁኑልኝ። Share፣ like እያረጋችሁ አበረታቱኝ። ስለምታበረታቱኝም እጅግ በጣም አመሰግናለሁኝ ውድ ሀገሬ ልጆች።